የተከበራችሁ ተመልካቾቻችን፣ አሁን የምንገኘው የፋሲካ የዋዜማ ገበያ ውስጥ ነው። የዘንድሮውን የፋሲካ በዓል ምክንያት በማድረግ ያለውን የገበያ ስሜት፣ በተለይ በማህበረሰቡ ውስጥ ተቀዛቅዟል የሚባለውን ሁኔታ ለማየት ነው እዚህ የተገኘ ነው። አሁን ወደ ገበያ ውስጥ ገብተን ያሉትን የሚካሄዱትን፣ በተለይ የኮሮና ወረርሽኝ ለመከላከል የሚደረጉ የመከላከል እንቅስቃሴዎችን፣ የእጅ መታጠብ፣ እንደዚሁም የርቀትን መጠበቅና ሌሎችንም ነገሮች አብረን እናያለን። እንድትከታተሉን እንጋብዛለን። ስለዚህ አሁን ወደ ገበያ ውስጥ ገብተን ያለውን አጠቃላይ ሁኔታ በጋራ እንመለከታለን። ተከተሉኝ። ምንድን ነው እዚህ ጋር ሰው ሲመጣ የምታደርጉት እናንተ? ሰው ንገረኝ።
ሰው በብዛት ሰው እዚህ ብዙ ስለሚገኝ አልኮልና በሳሙና እየሰጠን ነው።
Okay፣ እናንተ ምን ተከፍሏችሁ ነው የምትሰሩት? በፈቃደኝነት ነው ወይስ ተመድባችሁ ነው?
አይ፣ በተራ ነው።
በተራ ነው የምትሰሩት?
የሚመደብ በተራ እየደረሰ
እስከ ስንት ሰዓት ነው አንተ የምትሰራው?
እስከ 7 ሰዓት።
ከዛ በኋላ ሌላ ሰው ይቀየራል። እሺ፣ ዘንድሮ በዓል እንዴት ነው? እ? እሺ። ይህ በገበያ ውስጥ የተዘጋጀው የእጅ መታጠቢያ ቦታ ነው። በዚህ የእጅ መታጠቢያ ቦታ ላይ ሰው ሳሙና ወይም ደግሞ ሳኒታይዘር ከተደረገለት በኋላ እዚህ ጋር እጁን ቀርቦ ይታጠብና ነው ወደ ገበያ። ይሄ እንግዲህ ምናልባት ከሚመጣበት አካባቢ ይዞት የመጣውን ነገር እዚህ ጋር ታጥቦ ጸድቶ ነው ወደ ገበያ የሚገባው ማለት ነው። ይህንን በገበያ ውስጥ ተመልክተናል ማለት ነው። እሺ፣ አመሰግናለሁኝ። እዚህ ገበያ ውስጥ ነው የተገናኘ ነው። ስምሽንና በምን ስራ ላይ እንደተሰማራሽ ነው?
ወይዘሮ ወርቅነሽ እባላለሁ። ያው የመንግስት ስራ ነው የምሰራው። ዛሬ ለአመት በዓሉ ያው የሚሆን ነገር ለመገዛዛት ነው የመጣሁኝ።
ከአምናው ዘንድሮ በዓሉ ቀዝቀዝ ያለ ነው ይባላል። ምንድን ነው ምክንያቱ?
ያው ከኮሮና ቫይረሱ ጋር በተያያዘ ይመስለኛል። እውነትም ነው ደግሞ ምንም ሰው እንቅስቃሴም ለመውጣት እየፈራ ነው። አብዛኛው ጊዜ ከእጅ ወደ አፍ ኑሯቸውን የሚያደርጉት እንኳን ሰርቶ ለመደጎም በጣም እየተቸገሩ ነው ያለው። ህብረተሰቡ ችግር ላይ ነው። ከዚህ አንጻር ነው የተቀዘቀዘው።
ምንድን ነው ዛሬ የገዛሽው? ለበዓል የሚሆኑ ነገሮች ናቸው የገዛሽው?
አዎ።
ምን ምን ገዛሽ?
ሽንኩርት፣ ነጭ ሽንኩርት፣ ባሮ፣ ፎሶሊያ እና የመሳሰሉት ለአመት በዓሉ የሚሆኑ ነገሮችን ነው የገዛኋቸው።
ከእርድ ጋር በተያያዘ ያው ብዙዎቹ ግማሹን እንበላለን ግማሹ አንበላም የሚል ነገር አለ። በተለይ ጥሬ ነገሮችን ማለት ነው። ምን ጥንቃቄ አድርገሻል አንቺ?
እኔ እንደኔ እንደ ግል የማስበው ጥሬ ነገሮች ባይመገቡ ተመራጭ ነው። ምክንያቱም ቫይረሱ በራሱ አዲስ በመሆኑ መጠን ምንም ብዙም የተለየለት የተረጋገጠ ነገር እስከሌለው ድረስ ለራሳችን ጥንቃቄ ለማድረግ ያክል በዛው መልእክተን የማስተላልፈው ጥሬ ነገሮችን ባንጠቀም፣ even አትክልቶችን ራሱ ከዚህ ገዝተን ስንገባ ለተወሰነ ጊዜ ንፋስ ላይ አስቀምጠን አቆይተን ብንጠቀም ነው የሚሻለው። በደንብ ታጥቦ ምናምን ፀሐይ ላይ ቆይቶ ወይ ከውጭ ቆይቶ ቢገባ ይሻላል ብዬ አስባለሁኝ። ምክንያቱም ብዙም የተረጋገጠ ነገር ይሄ ነው ይሄ ነው የምንለው ነገር ስለሌለ አዲስ ከመሆኑ መጠን በሽታው ህብረተሰቡ በሱ ጥንቃቄ ቢያደርግ በጣም ደስ ይለኛል።
በግልሽ ዘንድሮም በዓል አንዳንዶቹ አናርድም ይላል፣ አንዳንዶቹ በዓል ዝም ብሎ ነው ቀዝቃዛ ነው ይላል። ምን ተዘጋጅተሻል በቤትሽ?
እኔ ሁሉንም ነገር አድርጋለሁ። ማለት በግም ይታረዳል፣ ግን በጣም ጥንቃቄ አደርጋለሁ በግሌ ማለት ነው። ከመታጠቡም ጋር ተያይዘው ከሳኒታይዘሩም ከአጠቃቀማችን ከእቃ አያያዛችን ጋር ተያይዞ ጥንቃቄ ከማድረግ ውጭ በስሎ እስከተበላ ድረስ ምንም ችግር የለውም። ይሄ የኔ ሀሳብ ነው። በእርግጥ እንደሱ ነው እኔ የተዘጋጀሁት።
ሌሎችስ በዚህ በኮሮና ምክንያት ብዙዎቹ ስራ ተቀዛቅዟል፣ ኢኮኖሚ የሌላቸው አሉ፣ ድሆች አሉ። ሌሎችን ከመደገፍ ጎረቤቶችንም አብረሽ በበዓል ከማሰብ አንጻር ምን ታስቢያለሽ?
ያው አቅማችን የሚችለውን ሁሉ ጥንቃቄ እያደረግን ነው። ከጓደኞቼ ጋር ሆነን እያገዝናቸው ነው፣ አይዞ እያልናቸው ነው። ያው ያን ያክል ሰፋ ያለ እንትን ባይኖረንም በሀሳብም ከግንዛቤ ያክልም እና መረዳት ያለበትን ሰው ደግሞ እንረዳለን።
አሁን ምንድን ነው ይሄ በዓል በተለይ ኮሮና ፋሲካ እንደመሆኑ መጠን ቀደም ሲል በሰላሙ ጊዜ ቡና ተጠራርቶ ይጠጣ ነበር። ዘንድሮ ቡና መጠራራቱ ይቀጥላል ወይንስ እንዴት ነው? በጥንቃቄ መሆን ይችላል አይችልም?
እኔ እንደኔ ሀሳብ ሰው ራሴ ማለት ነው ቤቴ የማረገው የቤቴን ለጊዜው ቤተሰቦቼን ብቻ ነው እንትን የምለው፣ ሰው ባይበዛ ትርምስ ባይፈጠር ይመከራል ብዬ አስባለሁ። እንደሱ እያረኩኝ ነው በቤቴ።
እሱን ነው የምታደርጊው።
አዎ እሱን ነው የማረገው።
ለሌላውስ ማህበረሰብ ምን ትመክሪያለሽ?
ያው ከዚህ አንጻር ያው እንትኑም በሽታውም ይሄ ነው ብለን ሙሉ percent ደረት ነፍተን የምንናገረው ነገር እስካልሆነ ድረስ ሰው የሰው ማብዛት ቀንሶ በራሱ በቤቱ control ቢያደርግ ይመረጣል ብዬ አስባለሁኝ። እንደ ድሮ አብሮ መጠጣቱ መብላቱ ቢቀንስ ጥሩ ነው ብዬ አስባለሁኝ።
እሺ፣ አመሰግናለሁ። መልካም በዓል ይሁንልሽ።
ለሁላችን።
ስሜ ዘላለም እባላለሁ። ያው ሽንኩርት ስራ ነው የምሰራው። ገበያው የአምና ገበያና የዘንድሮ ገበያ አንድ አይደለም። ትንሽ ያው በሽታውን በማለት ይሆን አይታወቅም፣ ትንሽ ቀዝቅዟል ገበያው። አምና ቆንጆ ነበረ፣ ዘንድሮ ግን እስከዚህም አይደለም። ትንሽ ዛሬ ትንሽ ተሻለ እንጂ ሰሞኑን ገበያ አልነበረም እና ብዙም አየር የለም ሰሞኑን።
የሰው ከዚህ ከኮሮና ጋር በተያያዘ የገበያውን ስሜት አቀዝቅዞታል ብለህ ታስባለህ?
አዎ ሰው ግን ያው አሁን ለምሳሌ ተረጋጉ ስንላቸው ራሱ ብዙም ሊረዱን አልቻሉም። በብዙ ነገር ነው ነግረናቸው ራሱ በቃ እሺ የማይሉ ሰዎች አሉ። ሌላ ነገር እየመሰላቸው የሚሉ ሰዎች አሉ። አንዳንዶች ደግሞ በቃ ራሳቸውን ጠብቀው ርቀታቸውን ጠብቀው የሚስተናገዱ ሰዎችም አሉ።
አሁን እናንተ ገበያተኛውን በገመድ ከልላችሁ ርቀቱ እንዲጠብቅ አድርጋችኋል።
አዎ።
ከዚህ ተጨማሪ ሌሎች የምታደርጓቸው ጥንቃቄዎች ምንድን ናቸው?
አዎ ሲደራረቡ ተራራቁ እንላቸዋለን። እንደገና ደግሞ አንድ ሳኒታይዘር እንሰጣቸዋለን። በቃ ይሄን ነገር አስተናግደናቸው ፌስታሉን ስለምናካው ሳኒታይዘር እንሰጣቸዋለን። በቃ
በግልህ አሁን ይሄ እዚህ የስራ ቦታ ነው።
አዎ
በግልህ ቤት አካባቢና በምትኖርበት አካባቢ ከበዓል ጋር ያለው ስሜት እንዴት ነው?
ዘንድሮ ብቻ ድባቡም ብቻ አያረካም ብዬ አስባለሁ። ብዙም ያው የበዓል ድባብም አይመስልም።
ብዙ ጊዜ ምንድነው አርዶ መብላት እንደዚህ የለመደ ሰው አሁን ባለው ሁኔታ ብዙ ነገሮች ተቀዛቅዘዋል። በግልህ አምና እነዚያን ነገሮች ታደርጋለህ ሁሌ ለዓመት በዓል የምታደርገው?
ዘንድሮ አረጋለሁ ብዬም አላስብም። ብቻ ባለኝ ነገር አሳልፋለሁ ብዬ አስባለሁ። ሁሌ ማሳለፈውን ዘንድሮ ላላሳልፍ እችላለሁ፣ ግን አንዳንድ ነገሮችን አረጋቸው እችላለሁ።
ይህንን የኮሮና ወረርሽኝ ለመከላከል ምን ማድረግ አለበት ህዝቡ? እዚህ ገበያ ቦታ ሲመጣ ባለበት ቦታ?
በቃ እጁን መታጠብና ተራርቆ መቆም፣ አንድ ሰው በስተናገደበት ቦታ አለመግዛት፣ ክፍተት ባለበት ቦታ ቢገዛ ደስ ይለኛል። ይሄንን ነው የሚመስለው።
አመሰግናለሁ።
እሺ አባት።
ጥሩ ነው ያለው ሁኔታ ጥሩ ነው። ምንም የዋጋም ጭማሪ ምንም የተለየ ነገር የለም። ለህዝቡ ተመጣጣኝ በሆነ ዋጋ ነው እየቀረበ ያለው ማለት ነው። ምንም የዋጋ ጭማሪ የተደረገ ነገር የለም። በተረከብነው እቃ ጭማሪ ምንም ብዙ የምናደርገው ነገር የለም። በጥሩ ሁኔታ ለገበያ እያስረከብን ነው።
ከአምና ዘንድሮ ምንድን ነው የሚለየው ገበያው?
የሚለየው ነገር አሁን ለምሳሌ አሁን ካለው ሁኔታ ጋር ትንሽ የገበያ እንትን አለ፣ ቀዝቀዝ፣ አዎ የመቀዝቀዝ ባህሪ አለ።
መቀዝቀዝ።
ከዛ ያለፈ ነገር ምንም የለም። ጥሩ ነው ያለው ነገር ማለት ነው።
ይሄ የኮሮና ወረርሽኝ ለበዓሉ የመጥፎ ድባብ ወይም የመቀዛቀዝ ድባብ ፈጥሮበታል ብለሽ ታምኛለሽ?
አዎ ፈጥሮበታል። አንደኛ አሁን ለምሳሌ የወተት ተዋጽኦ አሉ፣ እዚህ ጋር የእንስሳት ተዋጽኦ አሉ እና እነዛ ነገሮች ሳይበስሉ እንዳይበላ እዚህ ጋር አብዛኛው የምትመለከቱት ነገር ሳይበስል የሚበላ ምግብ ነው እዚህ ጋር አሁን ያለው አብዛኛው። ያ ጥሬ እንዳይበላ ያደረገው ነገር ለእኛ ደግሞ ትልቅ ተጽዕኖ ነው የሚፈጥረው።
ስለዚህ ያንን ትነግሯቸዋል።
አዎ፣ ጥንቃቄውን በሚገባ እነግራቸዋለን። አብስሎ እንዲጠቀሙ። አሳ አለ፣ ዶሮ አለ። ዶሮ ሳይበስል አይበላም። አሳ ግን አንዳንዴ ጥሬም የመበላት እንትኑ ስለሚፈጠር ያንን ሳይበስል እንዳይበሉ ጥንቃቄ እየሰጠን እዚህ ጋርም ያለውን ነገር ደግሞ ሲጠቀሙ እያንዳንዱ በጥንቃቄ እንዲያደርጉ ከኛ የሚጠበቀውን ነገር እነግራቸዋለን።
ብዙዎች ከእርድ ጋር በተያያዘ ስጋ መብላት፣ ዶሮ መብላት ወይም ሌሎች ሌሎች ነገሮችን ዘንድሮ አናደርግም የሚል ሀሳብ አለ። ያው ከተፈጠረው አንቺ በግልሽ ከቤተሰብ ጋራ ምንድን ነው ለማድረግ ያሰባችሁት?
ከቤተሰብ ጋር ልናደርግ ያሰብነው ነገር ያው እርዱ እንዳለ ሆኖ ቢደረግም በአንድ በኩል ቢደረግ መልካም ነው። ግን ማድረግ የሚገባን ጥንቃቄው እንዳለ ሆኖ እየጠበቀ አብስለን ማብላት እንችላለን። ያንን መጠቀም እንችላለን። ሙሉ ለሙሉ የታረደን ነገር አንበላም፣ ጥሬ ነገር አናድርም ሳይሆን በቃ ማድረግ የሚገባንን ጥንቃቄ እያደረገን እንጠቀማለን ማለት ነው።
ከመረዳዳት አንጻርስ ይሄ በዚህ አሁን በኮሮና ወቅት ብዙዎች ኢኮኖሚያቸው ተጎድቷል፣ ገበያ ቀዝቅዟል፣ ገንዘብ ያጡ ሰዎች አሉ። ከዛ አንጻር ምን ሀሳብ አለሽ በግልሽ?
እኔ በግሌ ያለኝ ሀሳብ ያው በግሌ ብዙ ምን እንትን የምለው ነገር የለም። ማድረግ የሚገባኝን ከራሴ አደርጋለሁ እና ይሄን በማድረግ ደግሞ ከመንግስት ጎን ቆማለሁ ማድረግ ነው። እንደዛ ነው።
በጣም አመሰግናለሁ።
ምንም አይደለም።
የተፈጠረብን ነገር የአሳና ዶሮ የእንስሳት ምርት እንዳትበሉ ስለተባለ ገበያው ቀዝቀዝ ብሏል። ምክንያቱም አቀራረቡ ትክክል ስላልሆነ ማለት ነው። አሁን ሲቀርብ ቲቪ ላይ አሳ፣ ዶሮ፣ ስጋ ጥሬ እንዳትበሉ የሚል ነገር የለውም። አሳ፣ ዶሮ፣ ስጋ ይልና X ነው የተደረገው። ይሄ ነገር አቀራረቡ ትክክል ስላልሆነ እኛ ላይ ተጽዕኖ ፈጥሯል። ምክንያቱም ስራው በጣም ቀዝቅዞብናል ማለት ነው። ሌላ ቀን ከምንሰራው ነገር ምንም አይነት ስራ የለም ማለት ይቻላል።
አሁን ራሱ ከኮሮና ጋር በተያያዘ ሰው ያው የተከለከሉትን ነገሮች አያደርግም። ግን ለምሳሌ በራሱ ጥንቃቄ አደርጋለሁ ብሎ አንድ ገበያተኛ ሲመጣ አንቺ ጋር ምንድን ነው የምታደርጊው? የምትመክሪው ምንድን ነው?
እኔ ማረግም ማለት ነው ገበያተኛ ሲመጣ ቅድሚያ ሳኒታይዘር እሰጣለሁ። ያው እንዳያችሁት ውጪ ታጥቦ ይገባል። ግን እኔ ቤት ሲገባ ያው ሳኒታይዘር አለኝ፣ ቅድሚያ እሰጣቸዋለሁ። ከዛ የሚፈልጉትን ነገር አቀርባለሁ። ከዛ በኋላ ማለት ነው እኔም ቅድሚያ ሳኒታይዘር እቀባለሁ ገንዘብ ከመቀበሌ በፊት።
ምግቡስ ላይ የሚያደርገውን ጥንቃቄ ለምሳሌ አይብ ቢገዛሽ ምንድን ነው እንዲያደርግ የምትመክሪው?
እንዲያደርግ የምመክረው አሁን አይቤ ለምሳሌ ሁሉ ነገር እሳት ነክቶት ነው ይበላ የተባለው ማለት ነው። አይቤ አሁን ሰሞኑ ነው አይቤ ጥሬ ነገር መብላት ስለማይቻል አይቤ አንገዛም እያሉ ነው። ምክንያቱም ስለማይሞቅ ማለት ነው አይቤ። ሌላው ነገር ግን አሁን ቲቪ ላይ ሲቀርብ ትክክል ስላልሆነ ያው እኛ ላይ ብዙ ተጽዕኖ ፈጥሯል ማለት ነው። ሲቀርብ ግን መቅረብ ያለበት አሳ፣ ዶሮ፣ ስጋ ሳታበስሉ እንዳትበሉ ነው መባል ያለበት። ጥሬ እንዳትበሉ ተብሎ X ሲደረግ ያው ስራው ይሞታል ማለት ነው። ካልሰራን የቤት ኪራይ መክፈል አንችልም። ያለው ተጽዕኖ ይሄ ነው።
በግልሽ በዓልን ብዙዎች የዘንድሮ በዓል ግማሹ አናርድም ይላል፣ ግማሹ እንዲህ ይላል። በግልሽ ምንድን ነው የተዘጋጀሽው?
በግሌ እኔ ምንም የተዘጋጀሁት ነገር የለም። የዘንድሮ በዓል ለእኔ ብዙ ማስደሳች አይደለም። ምክንያቱም አንደኛ ቤተክርስቲያን የለም። የኛ በዓሉ ውበቱ ከቤተክርስቲያን ጋር ነው። ቤተክርስቲያን ስለሌለ ብዙም ውበት የለውም። ብዙም የሚያስደስት ነገር አይደለም ካለው ከኮሮና በሽታ አንጻር ማለት ነው። ለእኔ ብዙም ደስተኛ አይደለሁም።
ምናልባት አሁን በዚህ በኮሮና ምክንያት ብዙዎች ኢኮኖሚያቸው ተጎድቷል፣ ችግር ላይ ናቸው። ሌሎችን እስከ ማገዝ አንጻር
እኔ የተቻለኝን የአካባቢ ላይ ያሉት ደከም ያሉ ሰዎችን በተቻለኝ መጠን እረዳለሁ በራሴ ማለት ነው።
አመሰግናለሁ። መልካም።
እኔም አመሰግናለሁ። አሚን ለሁላችን።
እሺ፣ አመሰግናለሁ። እዚህ ገበያ ውስጥ ነው የተገናኘ ነው። ዶሮ እየገዛ ነው ያገኘሁት። ስምህንና በምን ስራ ላይ እንደተሰማራህ እስኪ መጀመሪያ።
እሺ፣ ሞክሮ አለማየሁ እባላለሁኝ። ያው የመንግስት ሰራተኛ ነኝ። ዛሬ የእረፍት በዓል ነው። ያው እንግዲህ በየዓመቱ የምናከብረው የአውደ ዓመት በዓል አለ። እሱም ምክንያት በማድረግ እንግዲህ ዶሮ የተከተበ ብሎ እየሸጡ ነው። እሱን እየገዛው ነው ያለሁት።
ምናልባት ከአምናው የዘንድሮ በዓል ከሌሎቹ ጊዜያቶች ለየት ይላል። በዚህ በኮሮና ምክንያት እያደረክ በነበረው ዝግጅት ላይ መቀዛቀዝ ስሜት አለው?
አዎ፣ የተወሰነ ቢያንስ በሽታውን ከመፍራት አንጻር፣ ያው ራስን ከመጠበቅም አንጻር፣ ንክኪ የሚባሉት ነገሮች እንትን ለማለት ለመጠበቅ ሲባል ያው ቀዝቀዝ የማለት ነገር አለ።
ምንድን ነው የተዘጋጀው በቤት ውስጥ ዘንድሮ? እርዱም አለ ወይ? ቡና ማፍላቱ፣ ጎረቤት መጠራራቱ ያ ስሜት ይኖራል ብለህ ታስባለህ?
ምናልባት ጎረቤት መጠራራቱ ላይኖር ይችል ይሆናል። ያው ከቤተሰብ ጋር የማከብረው ያው እንዳምነው ቅርጫ ምናምን ላልይዝ እችላለሁኝ። ዘንድሮ በዶሮ ለማሳለፍ ነው ያሰብኩት።
በተለይ አሁን እዚህ ገበያ ውስጥ ስንመለከት በተወሰነ መልኩ ጥንቃቄ ለማድረግ ይሞከራል። እጅ መታጠቡም አለ፣ ርቀትን መጠበቅ አለ፣ በገመድ መከለል አለ። ይህ ግን አልገደበውም። ህዝቡ አሁንም በተቻለ መጠን እየተቀራረበ ያለበት ሁኔታ አለ እና ምን ትመክራለህ በአንተ?
ያው እንግዲህ ማለት መጀመሪያ ቅድሚያ ለራስ ነው ጤንነቱ፣ ከራስ አልፎ ለቤተሰብ አለ፣ እንደዛ ያለ ለሀገር እስከ ዓለም ደረጃ በዓለም ደረጃ የመጣ ወረርሽኝ ስለሆነ ሁላችንም ማለት ነው ሰው መንገር የለበት። ራሳችን በራሳችን የራሳችን ጤንነት መጠበቅ አለብን። እኔ የራሴን ጤንነት ስጠብቅ የቤተሰቦችን እንዲሁም የሀገሬን የሰፈሬንም ጤንነት ጠበቅኩ ማለት ነው። እኔ የማመጣው በሽታ ለሰፈርም ለቤተሰብም ለሰፈር ለሀገር እያለ ይቀጥላል። ስለዚህ እያንዳንዱ ሰው ማለት ነው ሰው በአንተን ባይል ሰው ባያሰማራው ራሱን እየጠበቀ ብሄድ ጥሩ ነው የሚል ሀሳብ አለ።
አሁን ከዚህ ቤት እንደገባ መጀመሪያ የምታደርገው ምንድን ነው?
ሳሙና በሳሙና ታጠባለሁ። እንትንም አለችኝ አልኮል አለኝ። በአልኮል ያው ስንቀሳቀስ እንትን እያልኩ ከመገናኘቴ በፊት እየታጠብኩ ነው እንትን።
ከልጆች ጋር ከመገናኘት በፊት በጣም አመሰግናለሁ። መልካም በዓል።
ስሜ ስዩም ግርማ ይባላለሁኝ። የክብረ ፍሩት ንግድ አክሲዮን ማህበር ዋና ስራ አስኪያጅ ነኝ። እኛ ኮሮናን ለመከላከል ከድርጅታችን ጀምሬ በግሌም እንዳልከውም በግልም ያዘጋጀነው ነገር ሊኖር ይችላል። ድርጅታችን ለዚህ ለኮሮና ቫይረስ ለመከላከል በማዕከል ደረጃ በክፍለ ከተማ ደረጃችን 152,650 ብር ጤፍ ገዝተን ነው ያበረከትነው፣ ለዚሁ ዝግጅት ሲባል ማለት ነው። ለአካባቢያችን ቅርብ ፖሊስ አሉ። ለፖሊስም ደግሞ የመከላከያ እቃዎች መግዣ እስከ 10,000 ብር አበርክተናል። ስለዚህ በየደረጃው የሚኖሩ ነገሮችን ማህበራችን ድርጅታችንም ይከላከላል። በግልም ደግሞ ዝግጅት የምናደርገው ለድሃው የሚበላው የሌለው ድሃ ግዴታ ተካፍለን መብላት አለብን። እስክንሞት ድረስ እያለን እኮ መበላት አለበት። ሌላ ምን ያደርግልናል? ፈጣሪ እኮ የዛሬን አስቡ ነው፣ የነገን አይደለም። የዛሬን አስቡና ነው። በምግብ ደረጃ በልብስ ደረጃ ይሄንን ማሰብ ነው ያለብን፣ መረዳዳት ያለብን። ለነገ የምናስበው ጤናችን መሆን አለበት። ለነገ ተስፋ አድርገን ጤናችን ነው እንጂ ማሰብ ያለብን፣ ለሚበላ ነገር ግን አብረን ነው ተካፍለን መብላት ያለብን። ስለዚህ ለበዓሉ ያለን ዝግጅት በአካባቢያችን ያሉ ድሃዎችን ወስደን ቤታቸው ድረስ መስጠት አለብን። ምን እስኪመጡ መጠበቅ የለብንም። ምክንያቱም ከስጋትም አንጻር እንዲመጡ ስለማይፈለግ፣ እኛ ግን ጥንቃቄ አድርገን ቢያንስ ወስደን ባሉበት ቦታ ላይ ብንሰጣቸው ጥሩ ነገር አለ እና እኔ በሀገራችን ላይ ያለው አሁን እውነቴ ነው ያፋቀረን ኮሮና ነው፣ ያፋቀረን ኮሮና ነው ብለን ነው የምናስበው። ምክንያቱም የፖለቲካ side ጠፍቷል። ማንም የሚያስብ የለም። አሁን የምናስበው ያለው የህይወት ጉዳይ ነው። እንዴ የኔ ሀገር ነው የኔ መሬት ነው እስከ መባባል ደርሰን የነበረ የመጣብን እኮ በክፋታችን ነው። በክፋታችን እስከ ዛሬ ተሰምቶም ታይቶም በማይታወቅ መልኩ ያንተ ሀገር አይደለም፣ ወንድሞቻችን እህቶቻችን በሰው ሀገር እየኖሩ ያንተ ሀገር አይደለም በገዛ ሀገራችን እስከ መባባል የደረስነው ክህደት ነው። የሀገር ከሃዲ ሰው ከሃዲ ህዝብ ከሃዲ ነው። ስለዚህ ይሄንን ሁሉ ክፋት የነበረ በቀን ሰው መግደል በቆንጨራ ይሄ የነበረበት ግፍ የተሰራበት አገር ዛሬ እግዚአብሔር በጀርባ ደግሞ ይህን ልኮልን አፋቀረን። እኔ ኮሮና የመጣው በአንድ በኩል እንፍራው እንጂ ለመሞት በአንድ በኩል ፍቅር ነው ያመጣልን ማለት ይቻላል። ስለዚህ እኔ ማንም እንዲታመም በዚህ በሽታ ማንም እንዲሞት አልመኝም። በቆንጨራ ሊገለኝ ቢመጣ እኔ እንድሞት እንጂ እሱ እንዲሞት አልፈልግም። ይሄንን ነው የምንተሳሰበው ያለ ነው። ስለዚህ ፍቅር ነው ያመጣልን። እኔ በአንድ በኩል ሳስበው ኮሮና ጎጂ ቢሆንም በዚህ በኩል ለኛ ግን ለጨካኞቹ እንዲራሩ አድርጓቸዋል ብዬ ነው የምገምተው። ይሄ ነው።
በጣም አመሰግናለሁ። መልካም በዓል።
አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው በዚህ በገበያ ውስጥ ከመግቢያው ጀምሮ ወጣቶች ተደራጅተው ወይም ደግሞ በፈረቃ ሆነው ሳኒታይዘር በማቅረብ ገበያተኛ ወደ ገበያ ውስጥ በሚመጣበት ሰዓት በማቅረብ በማስታጠብ እንደዚሁም የተዘጋጁ ውሃዎች አሉ፣ እጃቸውን በመታጠብ ወደ ገበያ ውስጥ ገብተው በተቻለ መጠን ርቀታቸውን ጠብቀው ለመገበያየት ሙከራ እየተደረገ ነው የተመለከትነው። በእርግጥም በተለይ ለእኛ ለኢትዮጵያውያን እጅግ በጣም ተቀራርበን ተዋደን በጉርብትናም ሆነ የማህበራዊ ግንኙነቶቻችን በጋራ መኖር ለለመድን ይህ እጅግ በጣም ከባድ ነው። አሁን ባየነው የገበያ ሁኔታም ከፍተኛ ጥንቃቄ ተደርጎም ቢሆን በተቻለ መጠን የሚታየው ነገር ከሞላ ጎደል የተሻለ ነው ብለን እናስባለን። እንግዲህ ይህንን ይመስላል እስካሁን ስትካተሉት የነበረው የገበያ ሁኔታና ሰውም ያው የመቀዛቀዙ ስሜት ገብቶታል። በተለይ ጉርብትናውንም እንደጎዳበት በሚመገባቸው የተለያዩ ምግቦችም የራሱን ጥንቃቄ ለማድረግ የሰጠውን አስተያየት ተከታትላችኋል። እኛም እንግዲህ በዚሁ የገበያ ውሏችንን አጠናቀናል። መልካም በዓል እንዲሆንላችሁ እንመኛለን። መልካም ጊዜ።